የማርቆስ ወንጌል ምዕራፍ 2 ክፍል 1። በእግዚአብሔር ፊት ራስዎን ለመግለጽ አንድ ቃል ብቻ የሚጠቀሙ ከሆነ ያ ቃል ምን ሊሆን ይችላል? ከአንድ ምንጭ ብቻ የሚመጣውን መዳን፣ እርሱም በመሲሁ ጸጋ በኩል የሆነውን ደህንነት ካልተለማመዱት ሊጠቀሙበት የሚችሉት ቃል ኃጢአተኛ የሚለውን ነው። መጽሐፍ ቅዱስዎን በማውጣት የማርቆስ ወንጌል ምዕራፍ 2ን ከእኔ ጋር ይመልከቱ። አሁን መሲህ ብዙ ታምራቶችን እንዴት እንዳደረገ በመጀመሪያው ምዕራፍ አይተናል። የታመሙትን እንዴት እንደፈወሰ፣ እርኩሳን መናፍስት የነበሩባቸውንና ባጋንንት የተያዙትንም እንዴት ነፃ እንዳወጣቸው አይተናል። እንዲሁም ደግሞ አንድ በለምጽ የተያዘን ሰው የፈወሰ ሲሆን ሁሉ ነገሮች መሲህ የመሆኑ ምልክቶች ናቸው። ነገር ግን ችግሩ የመሲሁን ተቀዳሚ ሥራ ብዙውን ጊዜ አንረዳም። ስለ እግዚአብሔር መንግሥት የተነገረውን ቀናነት ብናስብም ነገር ግን መንግስቱ ከመምጣቱ በፊት ቤዛ ተብሎ የሚጠራውን ተሞክሮ ማግኘት እንዳለብን እናም ቤዛነት ከኃጢአት ጋር የመገናኘቱን ጉዳይ አንረዳውም። ከጥቂት ቀናት በኋላ ተመልሶ በማርቆስ ወንጌል ምዕራፍ 2 በመጀመሪያው ክፍለ ጊዜ ውስጥ የምናደርገው ነገር የመሲሁን ስልጣን ማየት ሲሆን ቃል ከኃይል ጋር እንደሚገናኝ እንማራለን። የመሲሁ ስልጣን ለኃጢአት ችግር መፍትሄ ያስገኛል። ቀደም ብዬ እንደተናገርኩት ማርቆስ ምዕራፍ 2 ቁጥር 1ን ማየት እንጀምር። እዚህ ጋር እንደምናነበው ወደ ቅፍርናሆም እንደገና ገባ ይላል። በዚያን ጊዜ በሰንበት ቀንና ከሰንበት ቀን በኋላ በተደረጉት ብዙ ታምራቶች ምክንያት በጣም ታዋቂ ስለሆነ ለመጸለይ ወደ ምድረ በዳ ስፍራ እንደሄደም ተምረናል። ከዚያም ነቢዩ የተናገረውን ለማድረግ ከቅፍርናሆም ለቆ ወጣ። ያም የመቤዠትን ብርሃን ለማወጅ እና በገሊላ ዙሪያ የመንግስቱን ስርዓት ለማቋቋም ያለውን የእግዚአብሔርን እቅድ እውነታ ለማብራት ነው። ከዚያም ከተወሰነ ጊዜ በኋላ አንድ ሳምንት ወይም አንድ ወር ሊሆን እንደሚችል ባናውቅም በቁጥር 1 ላይ እንደገና ወደ ቅፍርናሆም እንደተመለሰ እናነባለን። ያም ቦታ ከእግዚአብሔር ማጽናናት ጋር የሚገናኝ ነው። ከጥቂት ቀን በኋላ ተመልሶ ቤት ውስጥ እንደሆነ ማንም አያውቅም ነበር። ነገር ግን ከጥቂት ቀናት በኋላ እዚያ እንደነበር ተገነዘቡ። ምክንያቱም የመጀመሪያው ቁጥር ሁለተኛው ክፍል ሲናገር በቤት እንደሆነ ተሰማ ይላል። ይህንን ቃል እኔ አጽንኦት መስጠት እፈልጋለሁ። እቤት ውስጥ ስለመሆኑ ብዙ የእንግሊዘኛ ትርጉሞች ኃላፊ ጊዜ አድርገው ያስቀመጡት ሲሆን በግሪክ ጽሑፎች ውስጥ ግን የአሁን ጊዜ መሆኑን አጽንኦት ሰጥተውበታል። እርሱ ቤት ነበረ የሚለው ቃል ነገሩ የአሁን ጊዜና የጥድፊያ ደረጃን የሚያሳይ ሲሆን ነገሩን ችላ ሳይሉ አሁኑኑ የማድረግ በጣም አስፈላጊነትን ያሳያል። ቁጥር 2 ተሰበሰቡ ይላል። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ ይላል። እርሱ ቤት ውስጥ ሳለ ብዙ ሰዎች በመምጣት እና ወደ ውስጥ በመግባት ቤቱንም ማንም ሊገባ በማይችልበት ደረጃ ያንን ደጅ ሁሉ ሞሉት። አሁን እዚህ ጋር የሆነው ነገር የመጓጓት ፍላጎትን የሚያሳይ ሲሆን እርሱ ግን ምን አደረገ? የቁጥር 2 መጨረሻን እንመልከት። ቃሉን አስተማረ። ቃሉን እያስተማረ መሆኑን እዚህ ጋር እናነባለን። አሁን ልናገር የምፈልገው የመጀመሪያ ነገር በቃሉ ላይ ትኩረት ማድረግ አስፈላጊ መሆኑን ነው። እርሱ እያስተማረ ነበር። በግሪክ ግስ ውስጥ አንድ ቃል ሲሆን በእንግሊዘኛ በጥቂቱ ልንተረጉመው እንችላለን። እርሱ ግን እያስተማረ ነበር የሚለውን ሐረግ ስንመለከት አስፈላጊው ኃላፊ ጊዜ ነው። ብዙ ጊዜ እነዚህን ነገሮች በእንግሊዘኛ ስንመለከት ጽሑፉ ለእኛ ለማስተላለፍ እየሞከረ ያለውን ብዙ ነገር እናጣለን። እርሱም እየተናገረ ነበር ይላል። ኃላፊ ጊዜ አንድ የሆነ ነገርን ያሳያል። ከዚያ በፊት ስለሆነው አመጣጡ የሆነ ነገር ያሳያል። ነገሩ የተጀመረው ቀደም ብሎ ሲሆን አሁንም እየቀጠለ ነው። ሌላው ቀርቶ ወደፊትም ትንሽ ሊቀጥል ይችላል። ነገር ግን ኃላፊ ጊዜ ጅማሬና ፍጻሜ እንዳለው ያሳያል። ስለዚህ እርሱ እያስተማረ መሆኑን እዚህ ጋር እናየዋለን። ነገር ግን ይህ ትምህርት ወደ ፍጻሜው የሚመጣው በርካታ ምሁራን ኃላፊ ጊዜ ጥቅም ላይ የሚውለው አንድ ነገር ተስፋ እንዲኖረን ለማድረግ ነው ብለው ያስተምሩናል። ስለዚህ የሆነ ነገር ከተከናወነ በኋላ ማስተማሩን ሊያቆም ይችላል ማለት ነው። እንቀጥል። ቃሉን እያስተማረ መሆኑን ይነግረናል።
አሁን ያ ቃል የሚመጣው በግሪክ ግስ ውስጥ ካለው አመክንዮአዊ ከሚለው ተመሳሳይ ቃል ጋር ነው። አንድ አመክንዮአዊ የሆነ ነገር ለእኛ ነገሮችን እንዴት እንደምንመለከት ወይም ነገሮችን እንዴት እንደምናውቅ ምክንያት ይሰጠናል ማለት አይደለም፣ ወይም ምክንያት ይሆናል ማለት አይደለም። ይልቁኑ የእግዚአብሔር አመለካከት ብልጫ ያለው ሲሆን እዚህ ላይ አጽንኦት መስጠት የምፈልገው ነገር መሲህ እያስተማረ ያለው የመጀመሪያና ከሁሉም በላይ ከእግዚአብሔር እይታ አንጻር ራሳቸውን እንዴት ማየት እንደሚያስፈልጋቸው ነበር። ምክንያቱም ራስዎን በትክክል ካላዩና ከእግዚአብሔር እይታ አንጻር ካላወቁ በግሎ ለመሲሁ በጭራሽ ፍላጎት አይኖርዎትም። እንዲሁም እርስዎን ወክሎ ላደረጋቸው ለእነዚህ ነገሮች በጭራሽ ልብ አይኖሮትም ማለት ነው። ቁጥር 3 ወደ እርሱም መጡ ይላል። እነማን ናቸው የመጡት? ወደ እርሱ ሽባ የሆነውን ሰው ይዘው አመጡ። ይህ ሽባ ሰው አራት ሰዎች ተሸክመውት ነበር። ቁጥሮች እውነትን ስለሚገልጡ በቅዱሳት መጻሕፍት ውስጥ የምናነባቸው ቁጥሮች ጠቃሚ ናቸው። በዕብራይስጥ የጥንት ታሪክ መሰረት 4 ቁጥር ከዓለም አቀፍ ጠቀሜታ ካለው ነገር ጋር ወይም ለዓለም ከሚሆን መልእክት ጋር ይዛመዳል። መሲህ ያስተማረው ነገር እና ያደረገው ተአምራት የተገለጡት ነገሮች ዓለም አቀፍ ጠቀሜታ ያላቸው ነገሮች መሆናቸውን እንድናይ ያመለክተናል። ይህ ማለት እርስዎ ምንም ይሁኑ ምንም፣ በዓለም ውስጥ የትም ቢኖሩ፣ ሀብታምም ቢሆኑ ድሃ፣ ጥቁርም ሆኑ ነጭ፣ የአንዱ ብሔር ቢሆኑ የሌላው ምንም ችግር የለውም። በዚህ ጽሑፍ ውስጥ ያለው ይህ መልእክት ዓለም አቀፍ ጠቀሜታ ስላለው ከነዚያ ነገሮች ውስጥ አንዱም ጉዳይ ሊያስጨንቆ አይገባም። መልእክቱ በዓለም ውስጥ ላሉት ለሁሉም ሰዎች የሚሆን ነው። ስለዚህ እነዚህ አራት ሰዎች ይህንን ሽባ ሰው እንደተሸከሙ እዚህ ጋር እናነባለን። ቁጥር 4 ወደ እርሱ ማለትም ወደ ኢየሱስ መቅረብ አልቻሉም። ታዲያ ምን አደረጉ? ተስፋ አልቆረጡም። ዝም ብለውም ቁጭ ብለው አላጉረመረሙም። መሲሁን ለመስማት በጣም ፍላጎት ባላቸው ሰዎች ላይም አልተናደዱም፣ አልተጋፉምም። ምን አደረጉ? በዚህ ክፍል ላይ እንደምናነበው ቃል በቃል ወደ ጣሪያው ወጡ ይላል። ጣሪያውንም አነሱት። ጣሪያው በተለያዩ ቁሳቁሶች ማለትም በማጣበቂያ ሲሚንቶ፣ ድንጋይና በማንኛውም ነገር ቢሆን ተሸፍኖ ነበር። እነዚህን ሁሉ ነገሮች ነበር ያስወገዱት። ከዚያ በጽሑፉ ውስጥ እንደምናነበው እነርሱም በጣሪያው ውስጥ ይህንን አልጋ ላይ የተኛውን ሽባ ሰው አወረዱት። አሁን እዚህ ላይ እንድታዩልኝ የምፈልጋቸው ሁለት ነገሮች ናቸው። በመጀመሪያ በጣሪያ ላይ ትንሽ ቀዳዳ አላበጁም ማለቴ ነው። ይህ መሲሁ ያረፈበት ቤት ነው። ይህንን ሰው እንደተኛ ሊያሳልፈው የሚችል ትልቅ ቀዳዳ ነው ያበጁት። እነርሱ ጣራውን ሊነቅሉት የሚችሉበትን መሳሪያዎች ለማግኘት መሄድ ነበረባቸው። እነርሱ ወደ ውስጥ ለመግባት በቂና ትልቅ ቀዳዳ ለማበጀት መስራት ነበረባቸው። ገመድ ማግኘትና ይህንን ሰው ዝቅ ለማድረግ ብዙ ጥረት ማድረግ ነበረባቸው። ስለዚህ ጥቅስ የመጨረሻ ክፍል ትኩረት ልንሰጥ ይገባል። ምን የሆነውን ሽባ ሰው ነው በጣራ አወረዱት የሚለው? በአልጋ ላይ የተኛውን ሰው ይላል። አሁን ያ አስፈላጊ የሆነው ለምንድን ነው? ደህና፣ ስለ ኃላፊ ጊዜ የተማርናቸውን አስታውሱ። ምክንያቱም በዚያ አልጋ ላይ የተኛው ሽባ የሚለው ሐረግ ኃላፊ ጊዜ ነው። ይህ ሰው ከዚህ ቀደም ሽባ ሆኖ ተኝቶ ነበር። የአካል ጉዳተኛው ህመሙ የጀመረበት ግልጽ የሆነ ወቅት አለው። ሆኖም በሽታው ዳግም መጨረሻ እንደሚኖረው ያሳያል። እዚህ የምንማረው ነገር መሲሁ ይህንን ችግር ለመፍታት ሲል መናገሩን እንዳቆመ ነው። የሆነ ነገር እንደሚከሰት መገመት አለብን እና ያ የሆነው ምንድን ነው? ደህና፣ አሁን ቁጥር 5ን ስንመለከት ኢየሱስም እምነታቸውን አየ ይላል። አሁን እዚህ ጋር እምነትን እንደገና እናያለን። እኔ በልቤ ውስጥ እምነት አለኝ ልትል ትችላለህ። እውነተኛ እምነት ከሆነ በድርጊት መገለጥ አለበት። በእነዚያ ስራዎች አልዳንም። ነገር ግን እምነት ሁልጊዜ ራሱን ይገልጣል። የዚህን ሰው እምነት አይቷል ብሎ አይናገርም። ይልቁንም ብዙ ቁጥር ነው የሚታየው። እምነታቸውን አይቶ ምንድን ነው ያደረገው? ሽባውን ሰው ተናገረው።
ነገር ግን የተናገረው ነገር ማንም የሚጠብቀው አልነበረም። ብዙውን ጊዜ ከእግዚአብሔር አስተሳሰብ በጣም ርቀን እንደምንገኝ ልነግራችሁ እወዳለሁ። ለምን? ምክንያቱም ማድረግ ከሚጠበቅብን በላይ ለቅዱሳት መጻሕፍት አጽንኦት አንሰጥም። ያ ማለት የእርሱ አመለካከት የለንም እንደማለት ነው። ስለዚህ እነዚህ ሰዎች ስለዚህ ሽባ ሰው ይህን እንደሚል አልጠበቁም። ቁጥር 5ን በድጋሚ ስንመለከት ኢየሱስም እምነታቸውን አይቶ አንተ ልጅ አለው። አሁን አንተ ልጅ የሚለው ቃል በመጽሐፍ ቅዱስ ውስጥ እንዴት እንደተተረጎመ አላውቅም። አንዳንዶቹን ስንመለከት አንተ ወንድ ልጅ ይላል። ነገር ግን በግሪክ ቋንቋ ውስጥ ተባዕት፣ አንስታይና ጾታ አልባ አገላለጥ አለ። ልጅ የሚለው ቃል ሁልጊዜ ከወላጅ ጽንሰ ሐሳብ አጠገብ ይቀመጣል። መሲሁ ለእርሱ ለመግለጥ እየሞከረ ያለውን ነገር እኔ የማምነው ይህ ነው። ምናልባት ይህ ሰው በዚህን ጊዜ ከኢየሱስ ምድራዊ ሕይወት ከ30 ዓመት ዕድሜ በላይ ይሆነዋል ብዬ አምናለሁ። ስለዚህ ልጅ ብሎ የተናገረው እውነታ እጅግ በጣም ትርጉም ያለው ነው። እናም እግዚአብሔር አባት እኛ ደግሞ ልጆቹ ነን በሚለው አስተሳሰብ ማንነቱን ለማሳየትና ለመግለጥ እየሞከረ ነው። ስለዚህ ይህንን ሽባ ሰው እንዲህ አለው፣ አንተ ልጅ ኃጢአትህ ተሰረየችልህ እና ይቅር ተብሏል የሚለው የማይሰራ ግስ ነው። ያ አስፈላጊ የሆነው ለምንድን ነው? አንድ ነገር እውን እንዲሆን ማድረግ ነበረበት። ምክንያቱም ኃጢአታችንን በውስጣችንና በራሳችን አቋም መቋቋም ስለማንችል ነው። ያንን ቀላል እውነት ለማስተማር በዚህ ምንባብ ሁለት ነገሮችን ማየት አለብን። ቀደም ብለን የተነጋገርነውን አስታውሱ። በእግዚአብሔር ፊት ራሳችንን ለመግለጥ አንድ ቃል የምንጠቀም ከሆነ እግዚአብሔር እንዴት እንደሚያየንና ስለኛ የሚያጎላው ነገር በሕይወታችን ውስጥ ኃጢአት ሊኖር መቻሉ ብቻ ነው። እኛ ኃጢአተኞች ነን። እናም እዚህ ላይ ትኩረት የተሰጠው ነጥብ እርስዎና እኔ ይህንን ችግር መቋቋም እንደማንችል ነው። ኃጢአታችን ይቅር መባል አለበት። መሲሁ የመጣው ይህንን ለማድረግ ነውና ሕዝቡን ስንመለከተው የእግዚአብሔርን መንግስት ይፈልጋል። ከሮማውያን ጠላቶቻቸው ነፃ መውጣት ይፈልጋሉ። ችግሮቻቸውን ሁሉ በጥሩ ሁኔታ እንዲፈቱ ይፈልጋሉ። ነገር ግን የችግሮቻቸው ሁሉ ምንጭ የሆነውን በደንብ አልተረዱም። እርሱም ኃጢአት ሲሆን ይህም የእግዚአብሔር መንግስት እንዳይመጣ ያደርጋል። በመጀመሪያ ቤዛ መሆን አለበት። መቤዠት መጽሐፍ ቅዱሳዊ ቃል ሲሆን ይህም ከኃጢአት ጋር ካለው ግንኙነት አንጻር ኃጢአት ይቅር እንዲባልና ኃጢአቶች እንዲወገዱ ከዚያ ጋር የሚዛመድ ቃል ነው። ቁጥር 6 በግሪክ እና ይላል። እና የሚለው የግሪክ ቃል ቀጣይነትን ያሳያል። ነገር ግን ቀጣይነቱ በተለየ አቅጣጫ ሲሆን እዚህ የምናየው የተለየ አቅጣጫ መሲህ እያደረገ ያለውን ነገር ያልገባቸው ግለሰቦች መኖራቸውን የሚያመለክት ነው። ቁጥር 6 ላይ ያልገባቸው እዚያ የነበሩ ጥቂት ጸሐፍት ነበሩ። ጸሐፍት ከፍተኛ እውቀት ያላቸው ግለሰቦች ነበሩ። አሁን ብዙ እውቀት ሊኖረው ይችላል። ያ ማለት ግን ብዙ እውነት አለዎት ማለት አይደለም። እውነት እውቀትን በመውሰድ በአግባቡ መጠቀም ማለት ነው። ስለዚህ እነዚያ ጸሐፍት ግለሰቦች እዚያ ተቀምጠው ነበር። ቁልፉ እዚህ ላይ ነው። ቁጥር 2 ላይ የተማርነው ስለ እግዚአብሔር አስተሳሰብ የሚናገረውን ቃል አስታውሱት። ለነገሮች ሁሉ ምክንያት ይፈልጉ ነበር። እነዚህን ነገሮች ከሰው ምክንያታዊ እይታ አንጻር እያነጻጸሯቸው ነበር። በእግዚአብሔር ላይ መሰረት ያደረጉ ነገሮችን ለእኛ አስተሳሰብ በሚያመች መንገድ ለመረዳት የምንሞክር ከሆነ የምንገምታቸው ነገሮች ሁሉ እንደጠበቅነው ሳይሆን ሁልጊዜም የተገላቢጦሽ ይሆናሉ። ስለዚህ በልባቸው ውስጥ ብዙ ምክንያቶች ነበሯቸው እና በቁጥር 7 ውስጥ ይህ ምንድን ነው ይላሉ። ወይም በጥሬው እንደዚህ የሚናገር ማን ነው? በሌላ አገላለጥ አንድ ሰው ይህን እንዴት ሊናገር ይችላል? ይህ ማን ሊሆን ይችላል? አሁን በመጀመሪያ ደረጃ ነገሩን በጨረፍታ ስናየው ያ መጥፎ አስተሳሰብም አይደለም። ለምን? በአብዛኛው እኛን የሚስቡን ነገሮች ሌሎችንም ሊስቡ ይችላሉ። ይሄ ኢየሱስ ማን ነው? የናዝሬቱ ኢየሱስ ማን ነው? የእርሱን ማንነት ማወቅ አለብን።
በዚህ ጥናት ውስጥ በመሲሁ ማንነትና ስራ ላይ ትኩረት እያደረግን መሆኑን ልብ ልንል ይገባል። ማንነቱን ማወቅ አለብን። ስለዚህ መጥፎ ጥያቄ አይደለም። ነገር ግን እንደ እውነቱ ከሆነ በመሃላቸው የተነሱት ምክንያቶች አስቀድመው መልስ አግኝተዋል። እናም በዚህ ምክንያት ይህ ስድብ ነው ብለዋል። ከአንድ ከአምላክ በስተቀር ኃጢአትን ይቅር ማለት የሚችል ማን ነው የሚል ጥያቄ ቢያነሱም መልሱ ሲተረጎም እግዚአብሔር ነው የሚል ነው። አሁንም በድጋሚ የዚያ አረፍተ ነገር መጀመሪያ ቁጥሩ መጥፎ አይደለም። ችግሩ መሃሉ ላይ ነው። መጨረሻው በጣም ጥሩ ነው። ኃጢአትን ይቅር ማለት የሚችለው ማን ነው? አንድ ብቻ፣ እርሱም እግዚአብሔር ነው። ችግሩ ስለ መሲህ ያለውን እውነታ አልተረዱም ነበር። በመሲሁ በእግዚአብሔር ልጅና በአባቱ በእግዚአብሔር መካከል ያለውንም ግንኙነት አላወቁም ነበር። በዚህ ጊዜ ምን እየተካሄደ እንዳለ ማገናዘብ አልቻሉም ነበር። እናም በተሳሳተ መንገድ ስድብ ነው ሲሉ ተሰሙ። ይህ የመሪዎቹ የተሳሳተ ግንዛቤ ወደፊት ስለምንነጋገርበት በሸንጎ ፊት ስላደረገው የመጨረሻው ፍርድ ሂደት የሚወስደን ጉዳይ ነው። ስለዚህ ከእግዚአብሔር በስተቀር ኃጢአትን ይቅር ማለት የሚችል ማን ነው ብለው ተናገሩ። ያ አሁን አስፈላጊ የሆነው ለምንድን ነው? ማለቴ ዛሬ ከኛ ጋር እዚህ ያሉት ጥቂት ሰዎች ምን እያሰቡ እንዳሉ እኔ አላውቅም። እዚህ ያለችው ይህች ሴት ምን ማመን እንዳለባት እኔ አላውቅም። እኔ እየተናገርኩ ስላለው ነገር ምንም እያሰቡ ላይሆን ይችላል። እነርሱ ዛሬ ከሰዓት በኋላ ምን እንደሚያደርጉ እያሰቡ ሊሆን ይችላል። ወይም በጥቂት ቀናት ውስጥ ለሰንበት ምን ማዘጋጀት እንዳለባቸው እያሰቡ ይሆናል። ማን ያውቃል? አእምሯቸውን ማንበብ አልችልም። ነገር ግን መጽሐፍ ቅዱስ እዚህ ጋር እንደሚነግረን ኢየሱስም ወዲያውኑ በልባቸው ውስጥ ምን እንደሚያስቡ ያውቅ ነበር ይላል። እርሱም ሲናገራቸው በልባችሁ እያሰባችሁት ያለው ነገር ምንድን ነው ብሎ ነበር። ትኩረታቸውን መሳብ የቻለውንና ለእነዚህ ሐሳቢዎች መፍትሄ የሰጠበትን አንድ ነገር ልንገሮ። ኃጢአትን ይቅር ማለት የሚችለው እግዚአብሔር ብቻ ነው በማለት ተናገሩ። ስለዚህ ይህን ማለቱ ስድብ ነው አሉ። እርሱ እግዚአብሔር ካልሆነ በስተቀር ያ እውነት ነው። ስለዚህ መሲሁ እዚህ ጋር ማሳየት የሚፈልገው ነገር እግዚአብሔር ከኛ ጋር የመሆኑን ማንነት ነው። ቁጥር 9 እርሱ እንዲህ አላቸው፣ ሽባውን ኃጢአት ተሰረየችልህ ከማለት ወይስ ተነሳና አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? አሁን እዚህ ጋር ሁለት ነገሮችን መጠቆም ያስፈልጋል። መሲሁም ሲናገር ማንም ሰው ይህንም ማለት ይችላል አለ። ይሄ እንደዚህ ማለት አይደለም። እናም በዚህ በማርቆስ ወንጌል ውስጥ በጣም አስፈላጊ እውነትን እንማራለን። መሲህ ያደረጋቸው በርካታ ተአምራቶች እንደ እይታ ደጋፊዎች ልንረዳቸው ይገባል። እርሱ ልዩ የሆነ ታምር በተለየ መንገድ የሚሰራው እያካፈለ ያለውን እውነት ለማረጋገጥ ነው። ስለዚህ ኃጢአትን ይቅር የማለት ስልጣን እንዳለው ለሕዝቡ ነገራቸው። ስለዚህም ነው ወደዚህ ዓለም የመጣው። ስለዚህም ነው ታምራት ያንን እውነት ለሕዝቡ የሚያረጋግጡት። እነርሱ እውነትን ለመረዳት እንዲያስችል ልክ ለማየት እንደሚረዱ ደጋፊ ቁሳቁስ ናቸው። ስለዚህ የመጽሐፍ ቅዱስ ትርጓሜ ባለሙያ ወደ ሆኑት ጸሐፍት ዘወር አለ። መጽሐፍ ቅዱስን ስለሚያውቁ የትኛው ይቀላል አላቸው። ለአንድ ሰው ኃጢአት ተሰረየችልህ ማለት አስፈላጊ አልነበረም ማለት ነውን? ብሎም ጠየቃቸው። ማንም ሰው እንዲህ ማለት ይችላል። ነገር ግን አንድ ሰው ለረጅም ጊዜ ማለትም ለአንድ ዓመት፣ ለ5 ዓመት፣ ለ10 ዓመት ወይም ለ20 ዓመት ሽባ ሆኖ ለቆየ ሊናገረው ይችላልን? ምናልባት ይህ ሰው በዮሐንስ ወንጌል ምዕራፍ 5 ውስጥ እንደምናነበው ለ38 ዓመታት ሽባ እንደሆነው ሰው በሕመም ብዙ ቆይቶ ሊሆን ይችላል። ይህ ሰው ልክ አንዳንድ ሰዎች በእግሮቻቸው እንደማይራመዱ እግሮቹ ሰለው ሊሆን ይችላል። በጣም መንምነው አቅመቢስ ሆነውም ይሆናል። መኮማተር ጀምረውም ይሆናል። እናም እነዚያ ሰዎች ይህንን ሰው ያዩና ተነሳ አልጋህን ተሸክመህ ሂድ ሲለው ሲሰሙ ያ በጭራሽ አይሆንም እያሉ ነበር። ነገር ግን ሆነ። አጽንኦት መስጠት የምፈልገው ነገር ሂድ የሚለው እውነታ ላይ ነው። አሁን በይሁዲዎች የሕይወት መንገድ የሕይወት ስነ ምግባር የሆነው የአይሁድ ሕግ የሚለው ቃል መራመድ ይባላል።
ስለዚህ እርሱ እንዲሄድ ሲነግረው ከዚህ በፊት ያንን ማድረግ አልቻለም ነበር። ለምን? ለመሲሁ እርሱ ሽባ እንዴት እንደሆነ ማንም አልነገረውም። እንዲሁ ዝም ብሎ ኃጢአትህ ይቅር ተብሏል ብቻ ነው ያለው። ማየት ያለብን እውነታ እውነተኛ የአካል ጉዳት የግድ በአካል ላይ እክል መኖሩ ብቻ አይደለም። ታላቁ የአካል ጉዳት ግን የኃጢአት ችግር ነው። ስለዚህ ኃጢአትህ ተሰርየዋል፣ ተነሳና አልጋህን ተሸክመ ሂድ አለው። ከዚያስ ምን ሆነ? ቁጥር 10ን ይመልከቱ። ነገር ግን በቅደም ተከተል መሰረት ምን ማድረግ ቀላል እንደሆነ ያውቃሉ። አሁን ግን እንዲህ አለ፣ የሰው ልጅ ኃጢአትን ይቅር የማለት ስልጣን እንዳለው ማወቅ አለባችሁ ይላል። ከጥቂት ሳምንታት በፊት ስለዚያ ቃል በአንድ ትምህርት ላይ ተነጋግረን ነበር። ስልጣን የሚለው ቃል ከኃይል ጋር የተገናኘ መሆኑና መሲህ እዚህ እያደረገ ያለው ነገር የታመሙትን ብቻ ለመፈወስ ስልጣኑንና ኃይሉን እያሳየ ብቻ ሳይሆን ከዚያ የበለጠ አስፈላጊ በሆነ ነገር ላይ ኃጢአትን ይቅር በማለት ላይ እያዋለው ነበር። እና ምን ሆነ? ቁጥር 10ን እንደገና ይመልከቱ። የሰው ልጅ በምድር ላይ ኃጢአትን ይቅር የማለት ስልጣን እንዳለው ማወቅ እንዲችል ሽባ ለሆነው ሰው እልሃለሁ ተነሳና አልጋህን ተሸክመ ሂድ አለው። ማለትም ወደ ቤትህ ሂድ እንደማለት ነው። ከዚያስ ምን ሆነ? የመጨረሻው ቁጥር 12ን ይመልከቱ። በሰዋሰው ውስጥ ለውጥ አለ። እስከዚህ ጊዜ ድረስ በቀላሉ በትእዛዝ መልክ ተነሳ ይለው ነበር። ነገር ግን በቁጥር 12 ላይ ተአምር ሲከናወን እናያለን። እናም ትልቅ ትርጉም ያለው የሰዋሰዋዊ ለውጥን እናያለን። ቁጥር 12ን ስናነብ ይህ ሰው መነሳት ቢኖርበትም በራሱ እንዳልተነሳ ይነግረናል። እዚህ ጋር ስለ ኃጢአት ይቅርታ ተመሳሳይ እውነት የሚያስተምረን ነገር በራሳችን የኃጢአትን ይቅርታ ማግኘት እንደማንችል ነው። የኃጢአትን ችግር መቋቋም አንችልም። የመሲሁ ሚና የሆነው ይህ ይቅርታ ተፈጽሞልናል። መሲሁም ቃል በቃል ተነሳ አለው። ወዲያውም አልጋውን ተሸክሞ ሄደ ይላል። ይህንን ሁሉ በፊት ማድረግ አይችልም ነበር። ስለዚህ እነዚያ ሰዎች ሁሉ፣ በቤቱ ውስጥ ያሉት ሰዎች በሙሉ፣ እነዚያም ጸሐፍት፣ እነዚያም የሃይማኖት መሪዎችና የመጽሐፍ ቅዱስ ትርጉም ባለሙያዎች ሁሉም ያንን ክስተት አዩ። እያንዳንዱ ሰው እንዳየው ይነግረናል። እናም ውጤቱ ምን ነበር? ሁሉም ተደነቁ። አሁን ተደነቁ ለሚለው ቃል ትኩረት እንድትሰጡ ትፈልጋለሁ። እርሱም ሁለት የግሪክ ቃላት ጥምረት ያለው ነው። የመጀመሪያው ቃል ትርጉሙ ከፊት ወይም ከኋላ ወጣ ማለት ሲሆን ሁለተኛው ቃል ደግሞ መቆም ማለት ነው። ስለዚህ በጥሬው ቃሉ ገባ አለ ወይም ወደ ኋላ ተመለሰ ማለት ነው። ተመልሶ ሊወስድ የሚችል ፈሊጥ አይነት ነው ያለው። ስለዚህ ነው ብዙ መጽሐፍ ቅዱስ ትርጉሞች ተደነቁ የሚሉት። ነገር ግን ይህንን ቃል ስመለከት ወዲያውኑ ያስታወስኩት በዘጸአት ምዕራፍ 12 ውስጥ የተከናወነውን እግዚአብሔር አስርቱን ትእዛዝ በመስጠት በሲና ተራራ ላይ ራሱን ለሕዝቡ እንዴት እንደገለጠ ነው። እግዚአብሔርም ራሱን ሲገልጥ ቅዱሳት መጻሕፍት ምን ይላሉ? ሕዝቡም በርቀት እንደቆሙ ይነግረናል። ወደ ኋላ ተመለሱ። ስለዚህ ይህንን ቃል በሌሎች የቅዱሳት መጻሕፍት ስፍራዎች ስትመለከቱ የእግዚአብሔር መገኘት መገለጫ ሊያሳየን መሆኑን ልብ ልንል የሚገባ ነው። ይህ ምንባብ የሚነግረን ይህንኑ ነው። ቁጥር 12ን ማንበብ እንቀጥል። ሽባውም ወዲያውኑ ተነሳ፣ ከዚያም አልጋውን ተሸክሞ በሁሉ ፊት ሄደ። በውጤቱም ሁሉም ተደነቁ ይላል። ምንድን ነው ያደረጉት? ቁልፉ ነገር እዚህ ጋር ነው። ሁለት ነገሮች አብረው ሲሰሩ ማየት ያስፈልግዎታል። ከሁሉ የመጀመሪያው ነገር ተአምር ሳይሆን ኃጢአትህ ተሰረየችልህ የሚለው መግለጫና እወጃ ነው። የኃጢአትን ይቅርታ ስንቀበል ውጤቱ ምንድን ነው የሚሆነው? ትክክለኛው ውጤት በዚህ ምንባብ መጨረሻ ላይ እናነባዋለን። እናም እንዲህ ይላል፣ ለእግዚአብሔር ክብር ሰጡ። እንደዚህ ያለ ነገር ከዚህ በፊት በጭራሽ አላየንም። እግዚአብሔር በስራ ላይ ሆኖ ተለማምደውት ያውቃሉን?
ከእርሶ በፊት ወይም በእርሶ አካባቢ ሳይሆን በእርሶ በግል ሕይወቶ ውስጥ ይህንን ተለማምደዋልን የሚል ነው። ይህ ነው የመሲሁ እውነት። ልንገነዘባቸው ከሚያስፈልጉ ነገሮች መካከል አንዱ ኃጢአት በዚህ አውድ ውስጥ ኃጢአት ብቻ ሳይሆን ይህንን ሰው መራመድ እንዳይችል አድርጎታል። ኃጢአት ሰዎች ነገሮችን በትክክል እንዳያስተውሉ ያደርጋል። የኃጢአት ይቅርታ ማግኘት የሚቻለው በመሲሁ ትእዛዝ ብቻ ሲሆን ከዚህ ትእዛዝ በሚመጣው ኃይል ለእግዚአብሔር ክብር መስጠት ከቻሉ ብቻ ነው። እስቲ ልጠይቅዎት፣ በሕይወቶ ውስጥ የእግዚአብሔርን ኃይል እየመሰከሩ ነው? በሕይወቶ እግዚአብሔር ምን እንዳደረገ ሌሎች እንዲያዩና ለእርሱ ምስጋና መስጠት እንዲችሉ በሌሎች ፊት መመላለስ የሚያስችሎትን የኃጢአት ይቅርታ አግኝተዋልን? ደህና፣ አሁን ጊዜያችን አልቋል። እስከ ቀጣዩ ክፍለ ትምህርት እግዚአብሔር ከእርሱ ጋር በሚኖሮት ጉዞ አብዝቶ ብርታቱን ይስጦት።